ሶሊያና። እኔን ከወንበር ላይ ቀን ያየሁት እምባ፣ ቀን ያየሁት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ፣ እርሷን ካልጋችን ላይ እንቅልፍ አሽኮርምሟት ቀን ያየችው ሁሉ በቅዠት አልፎላት፣ እኔ ከቃላት ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ፣ በሌሊት ጭንቀቴ የቀን ስቃይ ላበርድ ከደጋው ሐሳቤ በረሃ ስሰደድ፣ እንባን በፊደላት ፊደልን በቃላት ቃላትን በሐሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ፣ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ተመልከት ወዳጄ፣ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ፣ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ። ከሌሊት ልብሶቿ ጡቷ ሾልኮ ወጥቷል፣ እጇ ተዘርግቶ እግሯ ተከፋፍቷል። እኔን በመጓጓት ደሟ ተቆጥቶ ፍቅሯ ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ጸጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን። ፍቅሬ ሶሊያና አወራችኝ መሰል በቅዠቷ መሃል። አስተውል ወንድሜ፣ በአንተ የቀለም ቅብ በድርሰትህ ዓለም የሰዎች ጥላ እንጂ አካላቸው የለም። በአንተ ከንቱ ድርሰት በወረቀት ላይ የሰው እንባ ሳይሆን ያንተው ነው የሚታይ። በሌሊት ትጋትህ በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅርህ ስሰቃይ። ይህ ሁሉ ቢሆንም፣ ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋትህ ሐዘን ሳይቀጣ። በእኔ የአልጋ ድርሰት ቅጽበታቶች አሉ ከየሰው ዓለም የሚመሳሰሉ። በአንተ ቀለም ሸራ በድርሰትህ ጽሑፍ ዘመን ይታየኛል እኔን የሚያሳልፍ። ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም፣ የፍጥረትን ሐዘን ስለህ አትዘልቅም። እውነት አለው ብለህ ሐዘንን አታልም፣ ያለቀሱም ሰዎች ሐቀኞች አይደሉም። ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ። በድርሰት በግጥም በቀለም ሸራህ ላይ እኔን ብቻ ሳለኝ፣ እኔን ብቻ ጻፈኝ። ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ፣ ዘላለም ውሰደኝ፣ ዘላለም አኑረኝ። የኔ ነሽ የምላት ያንተ ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ሐራሴቦን እንደ ሐራሴቦን ቆላ ነፍሴ በፍቅርሽ ተቃጥላ፣ ነዘር እባብ እንዳይነድፈኝ አንድ እንዲሆን ሁለት ገላ አለች እስከ ዛሬ አንቺን ብላ ላንቺው ምላ። ትንሹ አካሌ ወርዝቶ ሲታደስ ለመኖር ከወይንሽ ጠጥቶ ነይ እንሂድ ይላል አንቺን ብቻ ሽቶ አንቺን ተመኝቶ። ፍቅሬ ጊዜ መጣ ጎህ ደግሞ ቀደደ፣ ነገ ዛሬ ሆነ ዘመን ተሰደደ፣ ነፋስ አለፈና እሳት ተወለደ። ወይን አበቀለ ሮማን አፈራ፣ ልጅነት አረጀ ውርዙና ደራ። ያሻውን ቢሆንም ቢበቅልም መከራ አሉና መላእክት የሰማያት ጭፍራ። አትፍሪ ዳገቱን እንውጣ ተራራ፣ ምልክቱ መስቀል ፍቅር ነው መከራ። እንደ ቀንሞስ ጠረን እንደ ናርዶስ እፍረት እንደ ሰሎሞን ፍቅር ሱናማዊት እንስት በፍቅርሽ ዋኝቼ ልገባ ከገነት ወቅታቸው ነጎደ አለፉ ነፋሳት ይንቀለቀል ጀመር በልቤ ውስጥ እሳት። እምቡጥ አካሌም ወረዛ እሳቱም አየለ ቃጠሎም በዛ። እንደ ሐራሴቦን ቆላ አለችልሽ ነፍሴ በፍቅርሽ ተቃጥላ። ስሚኝ ፍቅሬ ላውጋሽማ አንዳች ወሬ፣ እኔ ላንቺ ኃይልም ካለኝ እንደ ሶምሶን ድብቅ ነገር ላልሰውርሽ ስለ ፍቅር፣ ንግስናም ቢሰጡኝ እንደ ዳዊት አንቺን ካገኘውሽ ኦርዮ እንኳ ቢሞት። እግዜር ይላካቸው ይውቀሱኝ ነቢያት አንገትሽን አቅፌ እገባለሁ ገነት። ምድሪቱ አጊጣ ሰማይ ተሸልሞ ጨረቃ እንድታየን ቁልቁል በተደሞ ዘወትር ከሚኖር ልቤ ባንቺ ታሞ፣ ልቤ ባንቺ ታሞ። ነይ ተከተይኝ እንውጣ ከአፋፍ አራዊት ይጩህ ይዘምሩ አዋፍ ድካም ሁሉ ይቅር ልቤ ባንቺ ትረፍ። ነፋሱ እንደው ነፍሷል እስኪያልፍ እሳቱ ፍቅርሽ ስላወደኝ እንደ ናርዶስ ሽቱ። ነይ እንግባ ከገነቱ ካማሩበት ምንጣፋቱ። ወሬዛው አካሌ እሳቱን አጥፍቶ መኖር እንዲጀምር ከእቅፍሽ ገብቶ ከደረትሽ ተጠግቶ ከልቡናሽ ዋኝቶ ፍቀጅለት ፍቅሬ እምቡጡ አካሌ ወርዝቶ መኖር ስላልቻለ እሳቱ በርትቶ። እናም ፈጠን በይ ጊዜያት ሳያልፉ በነደደው ልቤ ማያት ሳይደፉ እሳቱን ሊያጠፉ ቀናቶች ሳይጎርፉ ክረምቱ ሳይመጣ ክረምቱ ሳይመጣ ዝናማት ሳይዘንሙ በረዶ ሳይወጣ ቀኑ ሳይመሽብን ድጥ ሳይሆን ጨለማ እሺ በይኝ እንስማማ። እንቡጡ ገላችን ሳለልን ወርዝቶ መኖር እንድንችል እሳቱ ተረቶ እጆቼን ያዥና አውጭኝ ከዚህ ቆላ ውሃሽን አፍስሺ ውረጅ በኔ ገላ። እንደ ሐራ ሴቦን ቆላ ምድር ልቤ በፍቅርሽ ተቃጥላ አለች እስከ ዛሬ አንቺን ብላ ላንቺው ምላ። የገጣሚው ስዕል። ከሰዓሊው ስዕል የሚታየው ቀለም ውስብስብ አይደለም፣ ዝብርቅርቅ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ሰዓሊው ጀመረ፣ ሽርጡን ታጠቀ፣ ቀለም ደባለቀ፣ ሐሳቡ መጠቀ፣ ከስጋው ተለየ ሄደ ከአንድ ስፍራ፣ ሕይወት ልታርፍ ነው ከወጠረው ሸራ። ተመልከት ስዕሉን፣ አስተውል ምስሉን በልቡና ዓይን። ዕድሜው ገፋ ያለ አንድ ሽማግሌ ጭቃውን ይረግጣል። የሚረግጠው ጭቃ በደም ተለውሷል። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል። ከየት መጣ ደሙ? ምንድነው ትርጉሙ? የጭቃ ረጋጭን እግር የፈተተ ከዚህ ብትን አፈር እሾህ ማን ከተተ? የጭቃ ረጋጭን እግር የከፈተ ከዚህ ልስን ጭቃ ስለት ማን ከተተ? ይሄው ነው ጥያቄው፣ ይሄው ነው ትርጉሙ ከጭቃው መሃል ላይ ለሚላወስ ደሙ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። ከሰው ልጅ በስተቀር ጭቃ ረጋጭ ማን ነው በደም የሚለውስ አፈር የሆነን ሰው? ደግሞም አለ ክፋት ከጭቃው ስጋችን ትጉህ ሰው የማይወድ እሾህ ሐሳባችን። ሰዓሊው ቆም አለ፣ ሽርጡን አጥብቆ ቀለሙን ደባልቆ ከማያውቀው ዓለም በነፍስ እግር ቆሞ ስዕሉን ያይ ጀመር ደጋግሞ ደጋግሞ። ጭቃውን የሚረግጠው ምስኪን ሽማግሌ የራስ ቅሉ ጸጉር ፈትል ጥጥ መሳይ ነው። ልብሱም ቁምጣ ነበር ባጭር የታጠቀው። እንደዚህ ነው ስዕል፣ እንደዚህ ነው ምስል፣ ልብ ያለው ልብ ይበል። ከሕይወት በስተቀር ከሕይወት በስተቀር ምንድነው ትርጉሙ የአጭሩ ቁምጣ? ሐዘን ከበዛበት ከሐሳብስ ሌላ ምን ታምር ይገኛል ጸጉር የሚያነጣ? ከዚህ ሁሉ በላይ ልብህ የሚደማው ውስጥህ የሚቆስለው ትንሽ ዝቅ ብለህ በጭድ ተሸፋፍና በደም ተለውሳ ደብዘዝ ብላብህ የ10 ብር ምስል ጭቃው ላይ ታያለህ። ይኸው ነው ሕይወቴ፣ ይኸው ነው ሕይወት ከሰዓሊው ስዕል ላይኔ የሚታየኝ ላይኔ የሚታየ። ምስኪን ጭቃ ረጋጭ ምስኪን ሽማግሌ በስባሪ ጠርሙስ እግሩ ደምቶ ቆስሎ 10 ብቻ ነበር የተቀበለው ብር ለድካሙ ውሎ። እናም ስዕል ማለት ዝብርቅርቅ አይደለም፣ ውስብስብ አይደለም፣ ኑሮ ነው፣ ሕይወት ነው የኔና ያንተ ዓለም። እሳቱ ሰ ከየኔታ እግር ስር ፊደል ስንቆጥር ያለማወቅ ነገር ሁለት ሰ መለየት ልጅነቴን ከብዷት ንጉሱን እሳት ስል ንጉሱ በል ሲሉኝ፣ እሳቱን ንጉስ ስል እሳቱ በል ሲሉኝ፣ ንጉሱና እሳቱ በአንድ ተደባልቀው በአንድነት አደጉ ከአንዱ አስመሽገው። ይኸው በጉብዝናም በፈቃድ ስህተት ትርጓሜው አይለይም አንድ ነው በማለት እጽፋለሁ ጽፈት እስታለሁ ስተት። እሳት ስባል ንጉስ፣ ንጉስ ስባል እሳት።
የቆሎ ተማሪ ከሞቀው ቤት ከእናት ማጀት ከወንድም ፍቅር ከእህት ስስት የነጠለኝ ከአያት ቁጣ ያስታጠቀኝ አጭር ቁምጣ አንጠልጥዬ አኮፋዳ የዞርኩትኝ ጋራ ሜዳ በዝናት ልብስ በባዶ እግር የለፋሁት ከገዳም ደብር ከየንታ የንታ የትና የት ሀገር አልፌ የተጓዝኩት ይመስልሃል ደግ ስሜን በክፉ ቃል እንድትናኙት። እዚያ ትምህርት ቤት አገር ጥዬ ስሰነብት በስመ አብ ዳዊት ድጋም ጠዋት ቁርሴ ቀን ልመና ከየሰው ቤት ትንሽ ጉርሴ ከሰው በራፍ በእንተ ማርያም ከውሻ ጋር ትግል መግጠም። ቶ ውሻን ውሻ እንኳ ሐቅ አለው ካሁኑ ባይብስም ሰውም ጠላቴ ነው። ዝናብ ካልዘነበ የገበሬ ደሙ በእኔ ላይ መራር ነው። ከዛም ከቀኑ መልስ ማታ ማታ በሰባር ሕሊና በመንፈስ ደስታ አንዱ ቅኔ አንዱ ዜማ ከአርያም ደብረ አባይ ድምፃችን ሲሰማ ስጋ ሲሙላ በቃል ትምህርት ነፍስ ስትነጠቅ ከሰማያት ስጋ ብቻውን በድኑን ሲቀር በየኔታ ቅኔ ስንል እጹብ መንክር ፍቅሩ ነበር የለየኝ መከራውን ያስታገሰኝ ከመቅደስ ጎጆአችን ከጫካው ያቆየኝ እንደ ሰማያት ምስጋና እንደ ሱራፌል ስባሄ ሃሌሉያ ሲባል ሃሌ ለያህዌ ድካም የለ ታላቅ ደዌ ዓለምን ሰቅለናት ከመጽሐፍ ቤት በትርጓሜ በሊቃውንት ፍቅሩ ነበር የለየኝ መከራውን ያስታገሰኝ ከመቅደስ ጎጆአችን ከጫካው ያቆየኝ። ከየንታ የንታ የትና የት ሀገር አልፌ የተጓዝኩት እንዳይመስልህ ደግ ስሜን በክፉ ቃል እንድትናኙት። ጎንደር ዜማ ሞጣ መጽሐፍ ቅኔ ዲማ ሸዋ ላይ አንኮበር አስመራ ላይ ቢዘን ደብረ ሃሌሉያ የተጓዝኩት አክሱም ጽዮን ቦሩ ስላሴ ሽንጤን ገትሬ የታገልኩት በፍካሬ ፍቅሩ ነበር የለየኝ መከራውን ያስታገሰኝ። እናም ልጄ አልርገምህ አባ እንዳትለኝ ገና እንኳ ሳልጸንስህ ከየንታ የንታ የትና የት ሀገር አልፌ የተጓዝኩት እንዳይመስልህ ደግ ስሜን በክፉ ቃል እንድትናኙት። እውነትን ፍለጋ። በፍጹም ውዴ ሆይ እውነትን ለማግኘት ሰማይ እንዳትሄጂ በሐሳብ ሰንሰለት፣ ይልቅ ከኔ ጋር ወደ ውስጥሽ ግቢ ትዝታን ያዥና በማስተዋል ቁልፎች የተዘጋው ደጃፍ ይከፈታልና። እዚያ ሰማይ አለ የፍቅርን ደመና እንዳንጠለጠለ፣ እዚያ ኮከብ አለ የዓይንሽን ብርሃን በእንባ እንደከለለ፣ እዚያ መብረቅ አለ ጩሄ የሚያሰኝሽ ንዴት ነኝ እያለ። በፍጹም ውዴ ሆይ ሌላ ሰማይ የለም፣ ሌላ ኮከብ የለም፣ ሌላ ዓለም የለም። ሰማይ ነው ልቡና፣ ወደ ውስጥሽ ግቢ ትዝታን ያዥና ኮከብ ነው አይምሮ ልብን የሚያሳዝን በእውቀት እንጉርጉሮ።